ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንደተለመደው እንግዲህ የተለያዩ ተማሪዎችን ወደ ስቱዲዮ ጋብዘናል። ሁለተኛው ዙር ላይ ነው የምንገኘው። የዛሬዎቹም ተማሪዎች እንግዲህ ያዘጋጀናቸውን ጥያቄዎች በጥሩ ሁኔታ እየተመካከሩ ይመልሳሉ ብለን ተስፋ እናደርጋለን። ተመልሰን ስንገናኝ ተማሪዎቻችንን የምንተዋወቅ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ሜሮ ሙልጌታ ጋብዛችኋለሁ። ተመልሰን ስንገናኝ ተማሪዎቻችንን እንተዋወቃለን። ተመልሰን ተገናኝተናል። ውድ ተማሪዎቻችን፣ ተማሪዎች ቦታቸውን ይዘዋል። ዛሬ በጣም ትልቁን መድረክ ለብቻቸው ነው የያዙት። እኔን ወደዚህ አድርገው እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ በሏቸው እንጂ እንኳን ደህና መጣችሁ በሏቸው። በጣም አሪፍ። ሁለተኛው ዙር ላይ ነው የምንገኘው። እዚህ በመድረሳችሁ ምን ተሰማችሁ?
እኔ ጥሩ ተሰምቶኛል። አሸንፋለሁ ብዬ እገምታለሁ።
አሸንፋለሁ ብለህ ትገምታለህ? እሺ።
ደስታ።
ደስታ። እሺ።
እዚህ በመድረሴ በጣም ደስ ብሎኛል።
እኔ በጣም ደስ ብሎኛል።
በጣም አሪፍ። ስለዚህ እዚህ ዙር ላይ በመገኘታችሁ በጣም ደስ ብሏችኋል። እኔ አውቃችኋለሁ፣ የተለያዩ ተማሪዎችም እንደዚሁ ያውቋችኋል። ግን ማያውቋችሁ ካሉ እስቲ ራሳችሁን አስተዋውቁ። ከዛው እንጀምር ከእናንተ።
ስሜ ሊና መሀመድ ይባላል። የራዲካል አካዳሚ የስምንተኛ ክፍል ተማሪ ነኝ።
ሊና። እሺ።
ስሜ ሶሊያና ለሙ ይባላል። የራዲካል አካዳሚ የስምንተኛ ክፍል ተማሪ ነኝ።
ሊናና ሶሊያናን በድጋሚ እንኳን ደህና መጣችሁ እንላችኋለን። በጣም ጥሩ። እናንተንም እንተዋወቃ።
ስሜ ሶፎንያስ መዝገቡ ይባላል።
እሺ።
የ School of Redemption ስምንተኛ ክፍል ተማሪ ነኝ።
እሺ።
ስሜ ሮዳስ ስንታየው ይባላል። የስምንተኛ ክፍል የ School of Redemption ተማሪ ነኝ።
ሶፎንያስ እና ሮዳስ ለሁለቱም በደንብ አድርጋችሁ አጨብጭቡላቸው በደንብ። በጣም አሪፍ። እንደምታውቁት እንግዲህ 12 ትምህርታዊ ጥያቄዎች አሉ። ከዛ ውጭ ደግሞ የስልክ ጥያቄዎች በምልክት ጥያቄዎች ማለትም በምሳሌ አነጋገሮች ተቀይረው መጥተዋል። ይሄኛው ዙር ትንሽ ለየት ለማድረግ ማለት ነው። ስለዚህ እነዚህን ምሳሌ አነጋገሮች አንብባችሁ አብሯችሁ ላለው ጓደኛ በምልክት በማስረዳት የሚመለስ ጥያቄ ይሆናል ማለት ነው። እዛ ደረጃ ደርሳችሁ ደግሞ እኩል ከሆናችሁ አንድ የመለያ ጥያቄ ይኖረናል ማለት ነው። ተግባብተናል። በጣም አሪፍ። ውድ ተማሪዎቻችን፣ ዛሬ ላይ የተዘጋጁትን ጥያቄዎች እንግዲህ እናንተም በያላችሁበት ሆናችሁ እየሞከራችሁ አብራችሁ እንድትቆዩ እንጋብዛችኋለን። ተመልሰን ስንመጣ በቀጥታ ወደ ጥያቄና መልስ ውድድራችን እናልፋለን። አብራችሁን ቆዩ። ተመልሰን ተገናኝተናል። ስለዚህ ጥያቄዎችን ለመጀመር እጣ እናወጣለን አይደል? ሁልጊዜም እንደምናደርገው። ስለዚህ ሁለታችሁ መሀል አድርግላችሁና ማን ከማን ቀድሞ እንደሚጀምር ታነሳላችሁ። ሁለት፣ አንድ። ስለዚህ ሪደምሽን ከእናንተ እንጀምራለን ማለት ነው። ዝግጁ ናችሁ? በጣም አሪፍ። እሺ፣ 12 ጥያቄዎች አሉ። የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሁን?
5።
ጥያቄ ቁጥር 5። በጣም ጥሩ። ኮምፒውተር፣ ጥያቄ ቁጥር 5። Separation of state and religion in FDRE constitution mentioned in article blank. Separation of state and religion in FDRE constitution mentioned in article blank. A 10, B 3, C 5, D 11. ሰዓት መቁጠር ይጀምር ኮምፒውተር። በደንብ ተነጋገሩ። ሰዓት አላችሁ። ቀስ ብላችሁ መልስ ትሰጡናላችሁ።
እሺ፣ መልሱ D 11።
D 11።
አዎ።
ሌሎቹ አይሆኑም?
አይሆንም። ሃይማኖትና ሀገር ይለያያሉ የሚለው የተጠቀሰው በአንቀጽ 11 ላይ ነው የሚገኘው።
ስለዚህ
መልሳችን D 11።
D 11።
11።
በጣም ጥሩ። ኮምፒውተር መልስ እንከታተል። D 11። አጨብጭቡላቸው፣ በደንብ አጨብጭቡላቸው። በጣም አሪፍ። ወደ ራዲካል እንመጣለን። ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 7።
ጥያቄ ቁጥር 7። ኮምፒውተር፣ ጥያቄ ቁጥር 7። ጥያቄ ቁጥር 7። Which type of volcano have a recent history of eruption? Which type of volcano have a recent history of eruption? A active, B dormant, C extinct, D dead. ሰዓት መቁጠር ይጀምር ኮምፒውተር። Which type of volcano have a recent history of eruption? ሰዓት ስላላችሁ በደንብ አስቡና ተነጋገሩና መልስ ሰጡናላችሁ።
B dormant።
B dormant። ሰዓት አላችሁ።
A active.
A Active የመጨረሻ መልስ ነው።
Active. አዎ።
ምክንያት አላችሁ?
Active volcano ዎች በቅርብ ጊዜ የተፈነዱ ናቸው። ግን dormant የምንላቸው ከዚህ በፊት አልፈነዱም፣ ወደፊት ሊፈነዱ ይችላሉ። Dead ደግሞ የምንላቸው ተራራ ሆነው የቀሩ፣ ከዚህ በኋላ ሊፈነዱ የማይችሉ volcano ዎች ናቸው።
ስለዚህ መልሳችን A active።
A active።
በጣም ጥሩ። ኮምፒውተር መልስ እንከታተል። A active። አጨብጭቡላቸው፣ በደንብ አጨብጭቡላቸው። ሰዓታችሁ እስካለ ድረስ፣ ሰዓቱ እስካላለቀ ድረስ መልሳችሁን በደንብ አስባችሁ መልሱ። እሺ ሁለታችሁ። እሺ፣ ወደ እነ ሶፎንያስ እንመጣለን። ጥያቄ ቁጥር ስንት ይሁን ሶፎንያስ?
ቁጥር 10።
ጥያቄ ቁጥር 10።
10።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 10 የሂሳብ ጥያቄ ነው። ሰዓት ይሰጣችኋል። The simplified value of cubic root of 27 over 54. The simplified value of cubic root of 27 over 54. A 4 over 3, B 8 over 27, C 2 over 3, D 4 over 7. የሂሳብ ጥያቄ ስለሆነ ትንሽ ሰዓት እንሰጣችኋለን። ሰዓት መቁጠር ይጀምር ኮምፒውተር አሁን። በደንብ አስቡ። ቀስ ብላችሁ ስሩ፣ ሰዓታችሁን እያያችሁ። ሰዓት አላችሁ። እሺ፣ 6፣ 5።
C.
C 2 over 2፣ 2 over 3። ምክንያት አላችሁ? እንዴት አገኛችሁት? እስቲ።
መልሱ አልመጣልኝም።
ገመታችሁ? የታባቱ ግምት ጥሩ ነው አይደለ? ትንሽ ይከብዳል።
አይ።
ጊዜው። C 2 over 3።
3።
መልስ እንያ። ኮምፒውተር መልስ እንከታተል። C። አጨብጭቡላቸው በደንብ። ግምት እንደዚህ ነው አይደለ? ደስ ይላል። እሺ፣ እንቀጥላለን እንቀጥላለን ወደ ራዲካል።
ጥያቄ ቁጥር 3።
ጥያቄ ቁጥር 3።
3።
ኮምፒውተር ጥያቄ ቁጥር 3 በተመሳሳይ ሁኔታ የሂሳብ ጥያቄ። Which point does not lie on the graph of y is equal to 4? Which point does not lie on the graph of y is equal to 4? A in bracket 0 comma 4, B in bracket minus 4 comma 4, C in bracket 4 comma minus 4, D in bracket 1 over 4 comma 4። የሂሳብ ጥያቄ ስለሆነ ለእናንተም በተመሳሳይ ሁኔታ ትንሽ ሰዓት እንሰጣችኋለን። ትንሽ ሰዓት እንሰጣችኋለን። ትንሽ ሰዓት እንሰጣችኋለን። አሁን ሰዓት መቁጠር ይጀምር።
መልሱ C ነው።
መልሱ C።
C።
እንዴት አገኛችሁት?
Y is equals to 4 የምንለው vertical line ነው። So የ y value 4 ከሆነ በ coordinate plane ላይ የ y value የሚሰየምበት ቦታ ላይ 4 ብቻ ነው መሆኑ ያለበት። ግን C 4 የ y ቦታ ላይ ደግሞ -4 ነው የሚለው፣ የተሰጠን ግን 4 ስለሆነ የሚለው መልሳችን C ነው።
መልሳችን C።
C።
4 comma in bracket minus 4። በጣም ጥሩ። ኮምፒውተር መልስ እንከታተል። C። በደንብ አድርጋችሁ አጨብጭቡላቸው በደንብ። በጣም ጥሩ። የሂሳብ ጥያቄዎች እንዴት ነው? እየመለሳችሁ ነው። አይ ጎበዝ ናችሁ ማለት ነው። እሺ እንቀጥላለን። ጥያቄ ቁጥር ስንት ይሁን?
ቁጥር 2።
ጥያቄ ቁጥር 2።
2።
ኮምፒውተር ጥያቄ ቁጥር 2። ጥያቄ ቁጥር 2 በተመሳሳይ ሁኔታ የሂሳብ ጥያቄ ነው። Rat has a dental formula of 1 over 1 comma 0 over 0 comma 0 over 0 comma 3 over 3. What is the number of molar teeth on the upper jaw? A 12, B 2, C 4, D 6. ትንሽ ሰዓት ሰጣችኋለሁ። ተሰልቶ የሚመጣ ነገር ስለሆነ እሺ፣ ኮምፒውተር ሰዓት መቁጠር ጀምር። The rat has dental formula of 1 over 1, 0 over 0, 0 over 0, 3 over 3. What is the number of molar teeth or upper jaw?
እሺ፣ D 6።
D 6።
6።
እርግጠኛ አይደለሽም እንዴ?
ነኝ።
ሌላ መልስ እያለች ነበር ሶፎንያ።
አዎ።
ሶፎንያ ስንት አለ?
እኔ አራት ልላት ነበረ፣ እሷ ግን ስድስት ብላለች።
አላመንካትም?
እስቲ እንጃ እንየው።
አላመንካትም። ያው ነጥብ ከሳካታችሁ ሳታችሁ ነው አይደለም? ግን እንደዛ አይመስልም አንተ። እሺ፣ ኮምፒውተር መልስ እንከታተላለን። D፣ D። በደንብ አድርጋችሁ አጨብጭቡላችሁ። አትርፈዋለች አይደለም? አዎ። እሺ፣ ደስ ይላል። እንቀጥላለን።
ጥያቄ ቁጥር 6።
ጥያቄ ቁጥር 6።
6።
እሺ ኮምፒውተር ጥያቄ ቁጥር 6። ጥያቄ ቁጥር 6። The lava may come to the earth's surface through a single hole called blank. The lava may come to the earth's surface through a single hole called blank. A. Vent. B. Fissure. C. Caldera. D. Crater. ሰዓት መቁጠር ይጀምር ኮምፒውተር። በደንብ አስቡ ሰዓት ስላላችሁ። The lava may come to the earth's surface through a single hole called blank.
መልሱ A vent ነው።
መልሱ A ሌሎቹስ?
Vent። B fissure። Volcanic eruption ላይ ላቫ በብዙ several hole ኦች ሲወጣ ነው fissure የሚባለው። Caldera ደግሞ የሚባለው volcano ሲፈነዳ at the top of the cone of the mountain ከሆነ ነው። Crater ደግሞ የሚባለው የወጣበት ቀዳዳ ሰፊ ከሆነ ነው። እዚህ ጋር ደግሞ የሚለን single hole ስለሆነ vent ነው መልሱ።
ስለዚህ መልሳችን A vent።
A vent።
በጣም ጥሩ። ኮምፒውተር መልስ እንከታተላለን። A vent። በደንብ አድርጋችሁ አጨብጭቡላቸው። በደንብ በጣም በጥሩ ሁኔታ በጣም በቅልጥፍና ጥያቄዎችን እየመለሳችሁ ነው። የተወሰነ ጥያቄ ይቀረናል። እሺ ጥያቄ ቁጥር ስንት ይሆን?
9።
ጥያቄ ቁጥር 9። ኮምፒውተር ጥያቄ ቁጥር 9። ኦች የሚለው ቅጥያ በመውሰድ ወደ ብዙ ቁጥር መቀየር የማይቻለው የትኛው ቃል ነው? ኦች የሚለውን ቅጥያ በመውሰድ ወደ ብዙ ቁጥር መቀየር የማይችለው የትኛው ቃል ነው? ሀ አመት፣ ለ ንፉግ፣ ሐመሩ ሐ ወይዘሮ፣ መ ዘንድሮ። ሰዓት መቁጠር ጀምር ኮምፒውተር። ተነጋገሩ በደንብ። እሺ ሰዓታችሁን እያያችሁ፣ ሰዓታችሁን እያያችሁ ሰባት
ሐመሩ ሐ ወይዘሮ።
እሺ ተስማሙ። አንድ መልስ።
ሀ አመት።
ሐመሩ ሐ ወይዘሮ።
አመት።
ሐመሩ ሐ ወይዘሮ።
አመትና ወይዘሮ ግን በአመት ይዘነዋል።
እንዴ ለምን? 2 ሰከንድ ይቀር ነበር።
2 ሰከንድ ይቀር። እሺ በወይዘሮ ይታዝ።
አዎ።
እሺ ወይዘሮ፣ ወይዘሮ መልስ እንመልከት። እሺ ኮምፒውተር መልስ እንከታተል። መ ዘንድሮ። አጨብጭቡላቸው። ጥሩ ፉክክር ነው። በጣም ጥሩ ነው። ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 12።
ጥያቄ ቁጥር 12።
12።
እሺ ኮምፒውተር ጥያቄ ቁጥር 12። ጥያቄ ቁጥር 12። Blank the light after use. Blank the light after use. A turn up፣ B turn off፣ C turn down፣ D turn out። ሰዓት መቁጠር ጀምር ኮምፒውተር። Blank the light after use. A turn up፣ B turn off፣ C turn down፣ D turn out።
መልሱ የሚሆነው B turn off።
መልሱ የሚሆነው B turn off። ምክንያት አላችሁ?
ምክንያቱም ከተጠቀምክ በኋላ መብራቱን አጥፋው ነው የሚሆነው። ስለዛ B መልሱ።
B። በጣም ጥሩ። ኮምፒውተር መልስ እንከታተል። B turn off። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ። እንመለሳለን። አራት ጥያቄዎች ይቀራሉ ካሉት ውስጥ።
8።
ጥያቄ ቁጥር 8።
8።
ኮምፒውተር ጥያቄ ቁጥር 8። ጥያቄ ቁጥር 8። In democratic government, the supreme power is rest in the hands of blank. In democratic government, the supreme power is rest in the hands of blank. A. Few group. B. Political participate. C. Civil organization. D. People of nation. ሰዓት መቁጠር ጀምር ኮምፒውተር።
D, people of nation.
D.
People of nation.
ሌሎቹስ?
አይሆኑም። People of nation የሀገሪቱ ህዝብ ነው። በዲሞክራቲክ ሀገር ውስጥ supreme power ወይም ደግሞ የበላይ እንትን power ያላቸው እነሱ ናቸው።
ስለዚህ መልሳችን D።
D።
በጣም ጥሩ። ኮምፒውተር መልስ እንከታተል። D, people of nation። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ። ወደ radical ጥያቄ ቁጥር 4።
4።
ኮምፒውተር ጥያቄ ቁጥር 4። ተቆጣሪ ስሞች dash እና dash ተብለው በሁለት ይከፈላሉ። ተቆጣሪ ስሞች dash እና dash ተብለው በሁለት ይከፈላሉ። ሀ የሚቆጠርና የማይቆጠር፣ ሀ የሚቆጠርና የማይቆጠሩ፣ ለ ነጠላና ብዙ፣ ሐመሩ ሐ የቁጥር ምዕላድ፣ መ ሀና ሐመሩ ሐ። ሰዓት መቁጠር ጀምር ኮምፒውተር። ተቆጣሪ ስሞች dash እና dash ተብለው በሁለት ይከፈላሉ።
መልሱ የሚሆነው ለ ነጠላና ብዙ።
ለ ነጠላና ብዙ።
ብዙ።
ሌሎቹስ ምክንያት አላችሁ?
ተቆጣሪ ስሞች መጀመሪያ በሁለት ይከፈላሉ፣ የሚቆጠርና የማይቆጠር። ከዛ ተቆጣሪ ስሞች ደግሞ በሁለት ይከፈላሉ፣ ነጠላና ብዙ ተብለው ይከፈላሉ። ሐመሩ ሐ የቁጥር ምዕላድ ደግሞ ማንኛውም ቁጥር መብዛት የሚችል ቁጥር የቁጥር ምዕላድ እንለዋለን። ስለዛ መልሱ የሚሆነው ለ ነጠላና ብዙ።
ለ ነጠላና ብዙ።
ብዙ።
በጣም ጥሩ። ኮምፒውተር መልስ እንከታተል። ለ ነጠላና ብዙ። በደንብ አድርጋችሁ አጨብጭቡላችሁ። በጣም ደስ ይላል። ሁለት ጥያቄ ጥሩ ነው እስካሁን ያለው። እሺ እንቀጥላለን። ጥያቄ ቁጥር ስንት ይሆን?
11።
ጥያቄ ቁጥር 11። ኮምፒውተር ጥያቄ ቁጥር 11። Which one of the following is the formula of an alkyne with four carbon atom? Which one of the following is the formula of an alkyne with four carbon atom? A C4H10, B C4H6, C C4H2, D C4H4. ሰዓት መቁጠር ጀምር ኮምፒውተር።
B C4H6።
B
C4H6።
ምክንያት አላችሁ? ሌሎቹ?
ሌሎቹ አይሆኑም። ምክንያቱም alkyne የምንለው Cn H n minus two ነው። ሁለት እጥፍ ይሆንና 2 n minus two ነው የሃይድሮጅን እንትን የሚሆነው። ሁለት እጥፍ ይሆንና ሁለት ይቀነሳል። የአራት እጥፍ ስምንት ነው። ስምንት ላይ ሁለት ሲቀነስ ስድስት ነው። C4H6 B ይሆናል።
B መልሳችን ይሆናል ማለት ነው። በጣም ጥሩ። ኮምፒውተር መልስ እንከታተል። B። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። የመጨረሻ አንድ ጥያቄ ለነ ሊና። የመጀመሪያ ጥያቄ፣ ጥያቄ ቁጥር 1 ኮምፒውተር። The board of directors, ignoring the wish of the students, blank cancelled the meeting. The board of directors, ignoring the wishes of the students, blank cancelled the meeting. A have, B has, C is, D was. ሰዓት መቁጠር ይጀምር ኮምፒውተር። ሰዓት አላችሁ። በደንብ አስቡና።
መልሱ A have ነው።
መልሱ A Have።
have ነው። ምክንያቱም the board of directors ነው የሚለው፣ the board of directors ደግሞ plural ነው። ከሱ ቀጥሎ ደግሞ verb three ያለን cancelled። ስለዚህ ይሄ ማለት present perfect ነው ማለት ነው። B ም C ም D ም singular verb ኦች ናቸው ወይም helping verb ኦች ናቸው። ስለዚህ መልሳችን A have cancelled።
A have። በጣም ጥሩ። ኮምፒውተር መልስ እንከታተል። B has። ስለሞከሩ ግን አጨብጭቦላቸው፣ አጨብጭቦላቸው። ትምህርታዊ ጥያቄዎችን ጨረስን።
አሪፉ ጥያቄ ላይ ነው የደረስነው አሁን። እንዴ ትምህርታዊ ጥያቄ በጣም ነው የሚያስጨንቁ አይደለም? አዎ እውነትን ነው። በጣም አሪፍ። እሺ ውድ ተማሪዎቻችን የትምህርታዊ ጥያቄዎች በዚህ መልኩ አልቀዋል። በቀጥታ የምናልፈው ወደ ምልክት ጥያቄዎች ይሆናሉ። አብራችሁን ቆዩ። አሁንም ተመልሰን ተገናኝተናል። አንድ ቁጥር የደረሰው ማን ነው? ቅድም እናንተ ናችሁ አይደለ? እሺ። ስለዚህ ከአንድ ከሁለት የምልክት ጥያቄዎች ናቸው። እንዳልኩት ደግሞ ምሳሌ አነጋገሮች ናቸው። እነዚህ ምሳሌ አነጋገሮችን አስረድታችሁ ትመልሳላችሁ ማለት ነው። ስንት ቁጥር ይሆን? ከአንድ ከሁለት?
አንድ።
አንድ። እሺ። ስለዚህ ማን ያስረዳ? እሺ ሶፎንያስ፣ ጥያቄ ቁጥር 1። አስብበት። ትንሽ ሰዓት እንሰጣለን። አስብበትና ጨረስክ? ስለዚህ ሰዓት ይቁጠር። እሺ ሰዓት መቁጠር ይጀምር። አስረዳ አንተ። ምን የሚለው ምሳሌ አነጋገር ነው? እየሞከራችሁ
ብቻውን የበላ ብቻውን ይሞታል
ነው። እስቲ እንየው አብረን። ብቻውን የበላ ብቻውን ይሞታል። በጣም ደስ ይላል። እሺ እንመለሳለን። ጥያቄ ቁጥር 2 ለነ ኒና ነው። ማን ነው የሚያስረዳው? እሺ ነይ። የተሻለ እሺ፣ አስቢና እሺ፣ አሰብሽ? አሰብሽ? እሺ፣ ሰዓት መቁጠር ይጀምር። እሺ፣ ይጀምር በይኝ። እሺ፣ ስትዘጋጅ ይጀምር። እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። የሞከርሽ የሞከርሽ።
ስራ
እሺ
ስራ ለሰሪው።
እሺ ትሞክሪያለሽ?
ስራ
ሰዓትም አልቋል፣ ግን ትሞክሪያለሽ? አሞከሪ። እሺ ኮምፒውተር መልሱን እስቲ በጋራ እንየው። ሰነፍ ገበሬ በሰኔ ይሞታል። እሺ አጨብጭቡላት፣ አጨብጭቡላት። ምሳሌ አነጋገሮችን ግን በደንብ ማየት አለባችሁ አይደል? ብዙዎቻችሁ አታዩም አይደል? ውጤት እንመለከታለን። ውጤት ስናይ ሪደምሽን 12 ራዲካል ደግሞ 10 ላይ ነው የምትገኙት። ሁላችሁም ግን እዚህ ስለመጣችሁ ስለተወዳደራችሁ ከልብ እናመሰግናለን። በአጠቃላይ የተሰማችሁን ስሜት ንገሩንና እንጨርሳለን። ከነኒና እንጀምር።
ውድድሩ በጣም ጥሩ ነበረ። ላሸነፉትም ለ School of Redemption ተማሪዎች እንኳን ደስ አላችሁ እና ውድድር ስለሆነ ተሸንፈናል። ጥያቄዎቹም ጥሩ ነበሩ።
ጥሩ ነበሩ። እሺ ኒና?
አሪፍ ነበሩ ጥያቄዎች፣ በደንብ የሚያዘጋጁ ጥያቄዎች ናቸው። ምሳሌ አነጋገሮችን በደንብ እንድንዘጋጅ እንድናውቃቸውም የሚረዱ ናቸው።
በጣም አሪፍ። እሺ ሶፎንያስ?
ስወጣ እዚህ ጋር ደንግጬ ነበር።
እሺ ለምን ደነገጥክ? አሁን ሁለተኛ ነው ስትመጣ አይደል እንዴ? እሺ ለምን ደነገጥክ?
ግን ከዛኛው የተሻለ ነው።
ደስ ይላል።
አሁንም ስላለፍኩኝ ድጋሚ እዛን ላይ ደግሞ በደንብ ማልፈራ ይመስለኛል።
እሺ እኔ እንዳደነግጥ ነው ፈራው ደግሞ ሶስተኛው ላይ ስትመጣ።
አይ አልፈራም።
እሺ
ጥሩ ነበር። አመሰግናለሁ።
በጣም አሪፍ። እሺ
አሪፍ ነበር።
ጥሩ ነበር። ደስ ብሏችኋል በነበራችሁ ቆይታ። በጣም አሪፍ። እኛም ደግሞ እዚህ መጥታችሁ ስለተወዳደራችሁ ስለሞከራችሁ ደስ ይለናል። እነ ኒናም በጣም አሪፍ ውድድር ነበረ፣ ፉክክር ነበር ሲያደርጉ የነበረው። ትምህርታዊ ጥያቄዎች መልሳችሁም ቢሆን በመለያ ጥያቄ አንዱ ካንዱ ይለያል አይደለ? ያ ስለሆነ ብቻ ነው። በጣም ጎበዞች ናቸው። ለእነሱ ማበረታቻ ሽልማት እንሰጣለን። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ፣ በደንብ በደንብ።
በጣም ጥሩ ውድ ተማሪዎቻችን፣ የዛሬ ውድድር ይሄን ይመስል ነበረ። እናንተም በየቤታችሁ ቁጭ ብላችሁ እንግዲህ ጥያቄዎቹን እየሞከራችሁ አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ሳምንት ደግሞ ከሌሎች ተማሪዎች ጋር የምንገናኝ ይሆናል። እስካሁን ድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ ድረስ መልካም ሳምንት።